እሺ አመዩ፣ የሚያሳስብሽ ነገር ካለ ሳትፈሪ ለእኔ ልትነግሪኝ ትችያለሽ።
በጣም እየፈራሁ ነው መምህር።
ጥሩ ነው። የፍርሃት ጥሩነቱ የደደብ ስራ እንዳትሰሪ ይረዳሻል።
ምንም የደደብ ነገር ውስጥ የለም። መሞቴ ነው እያስፈራኝ ያለው። ትልቅ ሰው ሳልሆን በጭራሽ መሞት አልፈልግም።
አመዩ፣ ሁሉም ሰው መቼ እንደሆነ በማያውቀው ቀን ይሞታል። አንዳንዱ ሰው ግን አስቀድሞ በፍርሃት ሊሞት ይችላል። ስለዚህ አንቺ አንድ ነገር ማድረግ ትችያለሽ። የፍርሃትሽን ምንጭ ቀድመሽ መግደል።
መቼ አወኩት እሱን?
እወቂው አመዩ።
ማንም ሰው እየገባው አይደለም። እማ፣ እናቴ፣ እማ፣ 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 እማ።
አመዩስ? ልጄስ? አውቄዋለሁ። አናታችን ላይ የጠመጠምነው መዓት ልጄን በልቷታል።
ስለምን መዓት ነው የምታወሪው?
አይታይህም ቤት ውስጥ ያለው ረብሻ? አመዩ! ምን እየሰራሽ ነው?
ይሄ ነበር የሚያስፈልገው። በቃ ቀበርኩት።
ምኑ?
ጭንቅላታችሁ ላይ የነበረውን የፍርሃቴ ምንጭ።
ንፋስ ይዞት የሚመጣውን ሁሉ ስንቀበል አንቺ ላይ የሚመጣውን ነገር ባለማሰቤ ይቅር በይኝ።
እኔም እኮ ምንም የገባኝ ነገር አልነበረም። እኔንም ይቅር በይኝ።
ስነቃ እኮ ነፃ ነበርኩኝ።
ለሁሉም እንኳንም ባንቺ ተቀበረ የኔ ልጅ።
እኛ ነበርን የተፈጥሮ ልዩነታችንን አክብረን መገኘት የነበረብን።
እንደገና ሌላ።
የተፈጥሮ ልዩነት በማንም ፍላጎት የሚሰጥሽ አይደለም። ልክ አንቺ ልጅ ሆነሽ እኔ ደግሞ እናት እንደሆንኩት ማለት ነው። እስቲ እጃችሁን አምጡ።
አሁንም እንደዚህ ለመኖር የሚያስችሉን ብዙ መንገዶች አሉ።